የነበረው የያፌት ጉዳይ ነው። ያፌት አዲስ እቅድ እያወጣ ነው። እቅዱም የሚሆነው ስለ ማንኛውም ሰው መታገት አይደለም። በትክክለኛው መንገድና ፈቅዳ ያፌት ኤፍራታን ማግባት ይፈልጋል። በዚህ ጉዳይ ላይ የመጀመሪያ ሙከራው የነበረው በግድ ሊያስፈርማት ነበረ ጋብቻው ላይ። ይህንን ሲያደርግ ታዲያ ብዙ ሰዎችን በማገትና ሌሎቹ ላይ እንዲደርስ የማትፈልጊው ጉዳት ካለ ፈርመሽ እኔን ማግባት አለብሽ ብሎ ነግሯታል። ከዛ በፊት ግን ባገታት ሰዓትና ብዙ ጊዜ ባሳለፉት አብረው እሷን አፍቅሯት ነበረ። ይህንንም እሷ ተረድታ ነበረ። ለናታን ይህንን ነገር ስታስረዳው ናታን በአሁን ገና በማይመጣብኝ መጣ ብሎ ተናዶ ቀጥታ ወደ እሱ ሊሄድ ነበረ። ይህንን ሊያረግ ሲል ጽዮንና ኤፍራታ አስቁመውታል። ሌላው ጉዳይ የነበረው ደግሞ ዳግም ነበረ። ዳግም ያፌት ጋር ድረስ ሄዶ አሁን ላይ በሰላም ማውራት እንዳለባቸውና እነሱ ጋር መድረስ እንደሌለብህ በጸባይ እየነገርኩ ነው፣ ካልሆነ ግን ጸቡ ከኔ ጋር ነው የሚሆነው ብሎ ያፌትን አስፈራርቶታል። ያፌት እንደውም ይሄ ነገር ደስ ስላለው እስቲ ወንድ ሁንና አንተ የምታወራውን በተግባር አሳየኝ ብሎታል። ዳግም ምን ሊያደርግ ነው? ከሱ ከወጣ በኋላ ከተለየው መንገድ ላይ ቆሞ ስልክ ወደ አንድ ሰው ደውሎ በቃ ተስማምቻለሁ፣ አሁን ላይ ላረገው ወስኛለሁ ብሎ ስልኩን ከዘጋው በኋላ እነሱን ለማዳን ስል እማልገባበት ነገር የለም ብሏል። ታዲያ ይሄ ሰውዬ ዳግም ከማን ጋር ተስማምቶ ነው አሁን ላይ አንድ መጥፎ ስራ ሊሰራ የተስማማው? ሶስተኛው ጉዳይ የነበረው ኤፍራታ ለያፌት እየሳሳችለት መሆኑ ነው። ያፌት ብዙ ነገር እንዳሳለፈ ለናታን እየነገረችው ነበረ። በአንድ ጊዜ ወቅት ላይ እሱ እኔን ካገተኝ በኋላ ላመልጥ ሞክሬ ነበረ። ነገር ግን እዛ ቤት ውስጥ የአባታችን ስልክ እዛ ውስጥ ስለነበረ እሱን ሳገኝ መልሼ ራሴን እንደታገተ ሰው መስዬ ተደብቄ ነበር አለች። ያንንም ያረኩበት ምክንያት በጊዜው ከእሱ ማጣራት ያለብኝ ብዙ ነገሮች ስላሉ ነው ብላለች። ነገር ግን በዛን ቀን ማታ ላይ አንድ አሳዛኝ ታሪክ የራሱን ነግሮኛል ብላለች። ያም የነበረው በብዙ ሴቶች እሱ መደፈሩ ነው በልጅነቱ። እውነት እንደሆነም ለእርሱ ስትከራከርለት ነበረ። ይህን ጉዳይ ያፌት አልሰማም። ናታን ግን ብዙም ጥርጣሬ ውስጥ ቢከተው እሷን አምኗት ነበረ። ኤፍራታ ቪዲዮዎቹን ይዛ ያፌትን የምታስፈራራበት አሁን ላይ እየሰሩ አይደሉም፣ እነሱን ከፈለግሽ አሳይ ብሏታል። ምክንያቱም እዛ ያለውን ነገር አጣርቶ ስለጨረሰ ነው። ከዚህ በኋላ ዙሩ ጦርነቱ በግልጽ ተጀምሯል ብለዋል ሁለቱም ወገኖች፣ የያፌትና የናታን ቤተሰቦች። አሁን ላይ ከውስጥ ያላቸው ሌላ አጋዥና ሰዎች አላቸው፣ ቤዛና ሉሊት። ሁለቱ አንድ ላይ ተስፋ ቆርጠው ማታ ላይ መጠጣቸውን እየጠጡ ሲዝናኑ ነበረ። ለአዲሱ እቅዳቸው ግን ቤዛ ዝግጁ ነበረች። ማንንም አታምንም። በዚህኛው ጊዜ የገዛ ጓደኛዋ እንኳን አሁን ላይ እያቅማማችና ወደ ኋላ እየተመለሰች ነው። ሌላ ነገር ግን እያዘጋጀች ያለችው ቤዛ ኤፍራታን ከዛ ቤት የማስወጣት እቅድ አላቸው። ታዲያ ይህንን የሚያደርጉበት መንገድ ጽዱና ማንኛውም ሰው ሳያቅበት ነው። ስራቸውን በጥንቃቄ እንደሚሰሩ ጓደኛዋ ነግራታለች። ታዲያ ኤፍራታን ከዛ ቤት በምን አይነት መልኩ ሊያስወጧት ነው? ቤዛ ናታንና ኤፍራታን የምታለያይበት ማንኛውንም ነገር ካገኘች ለማድረግ ወደ ኋላ አትልም። በዚህኛው እቅዷ ታዲያ ኤፍራታን ከዛ ቤት የሚያስወጣት ስራ ቀድማ ብሩን ከፍላለች። ናታንን ወደ ራሷ የመመለስ ስራ ቤዛ ላይ አሁን ላይ ብዙም መስሎ አይታያትም። ምክንያቱም የአሁን ላይ ናታን ከቤዛ ጋር ምንም አይነት ግንኙነት እንደሌለው አሳይቷል። ኤፍራታ ከመጣች በኋላ ከእሷ ጋር እንዳደረም ጭምር እና እሱ ሚስት እያለው እንዴት ይወሰልታል የሚል ነገር ቤት ውስጥ እንዲወራበት አድርጋለች። በዚህ ጉዳይ ላይ ኤፍራታ ምንም አልመሰላትም። ቤዛ ግን የራሷን እቅድ በዚህ በኩል እያደረገች ነው። ሌላው ነገር ደግሞ የእሷን ንብረት ሙሉ ለሙሉ ስሙ ወደ ናታን ዞሯል። ናታን የራሱን ቤት እስኪያገኝ ድረስ ያንቺን ቤት ለቅቄ አልወጣም ብሎ ነግሯታል። ይህንንም ያለበት ምክንያት ከዛ ቤት ውስጥ ኤፍራታ እንድትወጣና አደጋ ውስጥ እንድትጋለጥ አይፈልግም። በሐረግ ድራማ በክፍል 48 እና በክፍል 49 ናታንና ኤፉ አንድ ላይ ሆነው አይታችኋል። ይህንንም ጊዜ ብዙዎቻችሁ ደስ ብሏችኋል። ደስታችሁን እስቲ ይህንን ቪዲዮ like በማድረግ አሳዩን። ያው ይሁን እንጂ ከዚህ በኋላ የሚፈጠረው አይታወቅም። በክፍል 50 ምን ሊፈጠር ይችላል የሚለውን የራሳችሁን ግምት እያስቀመጣችሁልኝ ዳግም ከውጪ ሰው ካለ ጋር አንድ ሰው ጋር ተስማምቷል። ያስ ማን ሊሆን ይችላል? እነሱን አደጋ ላይ እንዳይጥል ማንኛውንም ነገር አደርጋለሁ ሲል ነበረ። ከነማ ጋር ተስማምቶ ነው? ወንጀል ሊሰራ ነው? ይህንን አደርጋለሁ ያለው ለናታን ቤተሰቦች ራሱን ለመስጠት ወስኗል። ምን ሊሆን ይችላል ይሄ ነገር? ሌላኛው ነገር የሆነው እሱ ዳግም ከሌላ ቡድኖች ጋር ወግኖ ከያፌት ጋር ሊጣላ ነው። ይህስ ምን ደረጃ ላይ ሊያደርሰው ይችላል? ያፌት ሙሉ ለሙሉ እቅዱ ተቀይሯል። ኤፍራታን የራሱ ማድረግ ብቻ ነው። የኋላ ስራውን ትቶታል። ሰው ማገት ትቷል። አሁን ጨዋ ይሆናል ወይስ የሚለውን አብረን የምናየው ይሆናል በቀጣዩ ክፍል። የቤዛ ዕጣ ፋንታ ምን ሊሆን ይችላል? እሷ ከዚህ በኩል በቀል እንዴት ማድረግ እንዳለባት እቅዷን ስታወጣ፣ ናታንና ኤፍራታ ግን ለእሷ ያላቸውን የዋህነት እያሳዩ ነበረ። ኤፍራታ እያለች ያለችው ከእሷ የሆነ ነገር የነጠቅኩ ያህል እየተሰማኝ ነው፣ እህቷ ነኝ እኮ እንድትጎዳም አልፈልግም እያለች ነበረ። ናታንም እኔ ከውስጥ አፍቅሬ ባልወዳትም ነገር ግን ስለምታሳዝነኝ እኔ በጣም ነው የዋህ መሆንላት፣ ለእሷ ምሳሳላት፣ እንድትጎዳም አልፈልግም። ሳትጎዳ ይህንን ነገር ማራቅ እንዴት እንዳለብን አሁን ላይ እቅድ ማውጣት አለብን ብሎ ከኤፍራታ ጋር እየተስማማ ነበረ። ይህንንም እቅዳቸውን ማታ ላይ እያወሩበት እንቅልፍ ወስዷቸው እዛው ምንም ሳይለብሱ ነበር ያደረው። ጠዋት ላይም አረፋፍደው ወደ 3 ሰዓት አካባቢ ነበር የተነሱት። ይህም ለሁለቱም እንግዳ ሆኖባቸው ነበረ። ሳያስቡት እንቅልፍ እንደወሰዳቸውና ምንም ነገር ሳይኖር ያኔ እንዳልተፈጠረም አይተው ጠዋት ላይ ነቁት። ኤፉ ታዲያ እስከ ዛሬ ድረስ እሷ በጠፋችበት ሰዓት ላይ እሷ ላይ የተፈጠረውን ነገር እያንዳንዱን እየነገረችው ነበር ለናታን። ገና የመጀመሪያ ጊዜ አፍኖ እንደወሰዳት ያኔ እንደ ሌሎቹ ሴቶች ቡና ቤት አልነበረም ያሰራኝ፣ እኔን ነጥሎ ወስዶ ካንተ የገዛውን ቤት ነበረ እዛ ሲያኖረኝ የነበረው። እዛ እያለው ታዲያ የመጀመሪያ ጊዜ ፊቱን እንዳላየው እኔን በጨርቅ አፍኖ ነበረ። እናም ያኔ ነበረ ሁሉም ነገር የተፈጠረው፣ አንተም የተላከልን ቪዲዮ ያኔ ነበር ያየኸው ብላለች። ሁለቱም የሚያውቁት እሷ እንደተደፈረች ነው። ነገር ግን ናታን ብቻውን የሚያውቀው እሷ ሳትደፈር ነበር እንደተደፈረች አስመስሎ ቪዲዮ የሰራው። ለዛም ነው አሁን ላይ በትክክለኛው መንገድ ሊያገባት የሚፈልገው። ይሄኔ ታዲያ ለናታን የተነገረው መረጃ እንዳለ እውነት ነበረ። ከዛ በኋላ እሷ ልታመልጥ ስትል ተመልሳ ገብታ የአባቷን ስልክ አግኝታ እዛ ላይ ያለውን መረጃ ለፖሊስ መስጠት እንዳለባትና በዛም ምክንያት ያፌትን ሙሉ ለሙሉ አስቆመዋለሁ ብላ ስላሰበች ነበረ ተመልሳ ራሷን አግታ እዛው የተቀመጠችው። ከዛን ቀን ማታ በኋላ ግን ስለሱ እውነተኛ ታሪክ ወደ ኋላ ሰምታለች። ለዳግም እንኳን እቤቱ ድረስ መጥቶ ሲጨቃጨቁ ለምን አተዋቸውም የሚል ነገር ሲነግረው ያፌት አንድ ነገር አንስቶ ነበረ። እናቴ ስትሞት ይህን ያህል አልተናደድኩም ነበረ። የእሷ መሞት ምክንያቱም እሱ ነው፣ የናታን ቤተሰቦች ናቸው የኔ እናት መሞት የናታን አባት ነው ብሏል። የናታን አባትና የያፌት አባት አንድ አይነት ሊሆኑ ይችላሉ የሚሉ ግምቶች ብዙዎቻችሁ አስተያየት ሰጥታችሁ ነበረ። ያፌትና ናታን ወንድማማቾች ናቸው የሚል ይህንን ግምታችሁን የነገራችሁን በዚሁ ምክንያት ነበረ። የያፌት የወደ ኋላ ታሪክ የአባቱ ጉዳይ ነው። አባቱ ጨክኖበትና እናቱንና እሱን ጥሏቸው እንደሄደ ነበረ። በዚህ በናታን በኩል ደግሞ አባቱ ከዛ በኋላ እንደመጣ የሚያሳይ ብዙ አይነት ትረካዎች ነበሩ። ይሄስ ግምታችሁ ምን ሊሆን ይችላል? በክፍል 50 የምናየው ይሆናል። አዳዲሶች subscribe በማድረግ የደውል ምልክቷን ከነካችሁ በኋላ ሰከንድ ሳይባክን community post ላይ ስለምንለቀው ወዲያውኑ ይደርሳችኋል። እስከዛው ድረስ ግን መልካም ጊዜ።